ምሕረትሽ ምሕረቴ ነው፣ ኪዳንሽ መግቢያ በሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ። ምሕረትሽ ምሕረቴ ነው፣ ኪዳንሽ መግቢያ በሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ።
እስመ እምዘርአ ዳዊት ዘመጽአ በቤተልሔም ተወልደ። በቤተልሔም ተወልደ። በቤተልሔም ተወልደ። በቤተልሔም እስመ እምዘርአ ዳዊት ዘመጽአ፣ እስመ እምዘርአ ዳዊት ዘመጽአ በቤተልሔም ተወልደ። በቤተልሔም ተወልደ። በቤተልሔም ተወልደ። በቤተልሔም እስመ እምዘርአ ዳዊት እስመ እምዘርአ ዳዊት ዘመጽአ በቤተልሔም ተወልደ። በቤተልሔም እስመ እምዘርአ ዳዊት ዘመጽአ፣ እስመ እምዘርአ ዳዊት ዘመጽአ በቤተልሔም ተወልደ፣ በቤተልሔም፣ በቤተልሔም፣ በቤተልሔም ተወልደ። እስመ እምዘርአ ዳዊት ዘመጽአ፣ እስመ እምዘርአ ዳዊት ዘመጽአ
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የሰራዊት ጌታ እግዚአብሔር፣ ቅድመ ዓለም የነበርህ፣ ዓለምን አሳልፈ ለዘላለም የምትኖር፣ አልፋና ኦሜጋ፣ ትላንትም ዛሬም ለዘላለም የምትኖር፣ ሁሉ ባንተ የሆነ የነገሥታት ንጉሥ የኃያላን ጌታ የሰራዊት አምላክ፣ እንደገና ከሰዓት በኋላ ደግመህ ስላገናኘህን ስላደረክልን ሁሉ ከላይ በሰማይ በሰራዊተ መላእክት በምድር በደቂቀ አዳም በፈጠርከው በባሕርና በየብስ በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁን። እግዚአብሔር የመረጣችሁ ያከበራችሁና የወደዳችሁ ክቡራን አባቶች፣ እናቶች፣ ባሕታውያን፣ መነኮሳት፣ መናንያን፣ ሊቃውንተ ቤተ ክርስቲያን፣ ካህናትና ዲያቆናት እንዲሁም የሀገር ተወላጅ አካባቢ ሰዎች ጸጥታውን ለማስከበርና ታቦተ ሕጉን ለመከብከብ የመጣችሁ አባቶች፣ እናቶች፣ በውጭ ሀገር በጤና ጉዳይና ገዳሙን ለመሳለም የመጣችሁ፣ ዝክር ለመዘከር በዚህ በምንሰራው ስራ ሁሉ ከእኛ ጋር እኛን መስላችሁ ለመተባበር ባህር አቋርጣችሁ ወንዝ ተሻግራችሁ የመጣችሁ አባቶች፣ እናቶች፣ ሽማግሎች፣ ባልቴቶች፣ በእኛ በዕድሜ መጠናችን ያላችሁ ጎልማሳዎችና የሀገሪቱና የሃይማኖት የቤተ ክርስቲያን ዘወትር የምንገደልላት የቅድስት ቤተ ክርስቲያን ተተኪ የሆናችሁ በእቅፍና በጀርባ የመጣችሁ ሕፃናት እንደምን ዋላችሁ? እንደምን ቆያችሁ? እንደምን አላችሁ? ምስጋና የባህሪው የሆነ ጌታ በእኔም በእናንተም በሁላችን አንደበት አሁንም ቅዱስ ስሙ የተመሰገነ ይሁን። ጥር 21 2012 በደብረ ዘይት አሰድም ማርያም ባዲያም ዮርዳኖስ ወንቅ እሸት ቅዱስ ገብርኤል አንድነት ገዳም ያው የእመቤታችን ዓመታዊ በዓል እያከበርን ነው የምንገኘው። መቼም እግዚአብሔር ብዙ ብሎ ስለፈቀደልን ባንጠራም ባንቀሰቅስም መንፈስ ቅዱስ ጠርቶ አውደ ምሕረቱ በሰው ተጥለቅልቆ ይገኛል። በውጭ ሀገር በቀጥታ ስርጭት አገልግሎታችን ከእኛ ጋር ስንቆም እየቆማችሁ፣ ስናለቅስ እያለቀሳችሁ፣ ስንንበረከክ እጃችን ስንዘረጋ እጃችን በመዘርጋት፣ ስንጮህ በመጮህ ከእኛ ጋር እንደኛ የምታለቅሱ የምትጸልዩ ሁሉ እንኳን ለታላቁ ዓመታዊ በዓል አደረሳችሁ አደረሰን። አፈር ነህና ወደ አፈር ትመለሳለህ። ዘፍጥረት ምዕራፍ 3 ቁጥር 19። አዳም ጥረህ ግረህ ብላ፣ አፈር ነህና ወደ አፈርነትህም ትመለሳለህ። ልናስብ ልናስተውል የሚገባን የለበስነው አፈር ነው፣ ጭቃ ነው። ጭቃስ በተለያየ ባለሙያ ገብቶ ብዙ ቁም ነገር ይሰራል። የሰው ቁም ነገሩ ግን ጽድቅ መፈጸሙ ብቻ ነው። በኃይላችን የምንፈጽመው ነገር የለም። የለበስነው ጭቅ ስጋ አፈር በስባሽ ነው። ሰው ሰው ከሆነ በኋላ ዙረን ወደ አፈርነት እንመለሳለን። መፍረስ መበስበሳችን አውቀን እስከ ጊዜው ድረስ ንስሐ ገብተን ተዘጋጅተን እንጠብቅ። መጽሐፈ መክብብ ምዕራፍ 12 ቁጥር 7 ላይ እነሆ አፈር ስጋም ወደ አፈርነቱ ሳይመለስ ነፍስም ወደ ፈጠረ ወደ እግዚአብሔር ሳይመለስ ፈጣሪህን አስብ ይላል። ቢቻል ኖሮ እንነግራችኋለን። እኛ ያላስተማሪ ከዚህ ደርሰናል። ምንም ጽድቅ ባንሰራ፣ ምንም በጎ ነገር ባይኖር፣ ምንም መምህር ሳይቀጠርልኝ፣ ሰባኪ ሳይመደብልኝ፣ ነፍሴ ወደ ሲኦል ስጋዬ ወደ አፈር መቀላቀሉን ስላሰብሁት ሁሉን ተወት አድርጌ ጌታን ተከትያለሁ። እንዲህ እንደተቀማጠልን መኖር አንችልም። ወንጌላዊ ሉቃስ ወንጌለ መንግሥት እንደጻፈው በሉቃስ ወንጌል ምዕራፍ 12 ቁጥር 20 ላይ አንተ ሰነፍ፣ ዛሬ ነፍስህን ሊወስዷት ይፈልጋሉ። ይህ ሁሉ የሰበሰብኸው ለማን ይሆናል? ብትሰበስቡት ብታጠራቅሙት እንኳን ባለጸጎች ሀብታሞች የዕለት የተለመነች ቁራሽ እንኳን ሳትበላ ነው የምናንቀላፋው። በኮፈዳችን ያለውን እንጀራ ሳንበላ ነው የምንጠራው። ሶስት ክንዳ ውጀዲ ሳንጨርስ ነው ለከፈን የምትሆነን። መዘጋጀቱ ንስሐ መግባቱ መልካም ነው። መቼም ስለ እመቤታችን የዕረፍት ቀን ሁሉም ይናገራል። ሲነገር ሊቃውንቱ ሲያስተምሩ ኖረዋል። እኔ ደግሞ የእናንተንና የኔ ሕይወት ያሳዝነኛል። እነሱስ እየሰሩ አለፉ።
እኔና እናንተ ደግሞ ያለ ስራ ነው ተኝተን ያለ ነው። አንተ የተኛህ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል። የሐዋርያው የቅዱስ ጳውሎስ መልእክት ለኤፌሶን ሰዎች ምዕራፍ 5 ቁጥር 14 ላይ የተኛችሁ የደነዘዛችሁ በንዋየ ማሕኬት፣ በስካር፣ በዘረኝነት፣ በፍቅረ ንዋይ፣ በጉቦ፣ በማታለልና በማጭበርበር የተኛችሁ ንቁ፣ የመዳን ቀን ዛሬ ነው። በተወደደ ሰዓት አዳንሁ፣ በመዳን ቀን ረዳሁ። የተወደደ ሰዓት አሁን ነው። በየምክንያቱ ወደዚህ ወደ ተቀደሰ ተራራ ያመጣችሁ እንድትማሩ ነው። በሌላው ዙረን እንዳናስተምር ለጊዜው ሰይጣን ጥቅጥቅ አድርጎ ዘግቶታል እንጂ እንድትመጡልኝም አልፈልግ ነበር። በየወረዳችሁ፣ በየዞናችሁ፣ በየክልላችሁ መጥቼ አስተምራችሁ ነበር። ያውም በገዛ ትራንስፖርቴ አምስት ስናንት ከእናንተ ሳልጠይቅ ወገኖቼ፣ ሽማግሌዎች፣ መምጣት የማይችሉት መራመድ የማይችሉት ሙሉ አካል የሌላቸው ከዛው የፍቅር አገልግሎት እንድናገለግል በየጎጣችሁ በየቀበሌያችሁ መጥቼ አስተምራችሁ ነበር። ያንን ሰይጣን ዘግቶታል። ያንን ሰይጣን ቢዘጋው ደግሞ ዓለም እየጎረፈ ነው። እግዚአብሔር የፈቀደላችሁ ሁሉ እየመጣችሁ 24 ሰዓት ስናገለግል እንኖራለን። አሁን የማስተምራችሁ አፈር ነህና ወደ አፈር ትመለሳለህ። ወጣት እንፈርሳለን፣ እንሞታለን። መበስበሳችን አይቀርም፣ መጠራታችን አይቀርም። ወደማልመለስበት ሳልሄድ ሳልጠራ አርፍ ዘንድ ተወኝ አለ መዝሙር 38 ቁጥር 13 ላይ። ከተቀበረ ሰው አይወጣም፣ ወደ ገሃነም ወደ ሲኦል ከወረደም አይመለስም። ስለዚህ ወደማንመለስበት ሳነቅ እነዚህ እንዘጋጅ። ማንም አለን ዘለን ማለቱ አያዋጣንም። የፈለገ ከነገስታት ቤት ግቢ ከነገስታት ግንብ ገብቶ ነፍስን ወጭቆ የሚወስድ አምላክ ነው የእኛ ጌታ። ፊት አይቶ የማያዳላ ነው። ድሃና ሀብታም የማይለይ ነው። ለእኛ ለድሆች ተስፋችንም ይሄ ነው። በዚህ ዓለም እንደምንገፋው እንደምንንከራተተው ሁሉ ድሆች ብቻ ሙቱ ብንባል ምን ይውጠን ነበር? በፍርድ ቀንስ ድሆቹ ብቻ ተንቀርቅረን ቀርበን ለፍርድ ወደ ገሃነም ብንላክ ምን ይውጠን ነበር? ያቺ የእኩልነት ያቺ ሚዛናዊ ስራ የሚሰራበት የሰው ፊት አይቶ የማያዳላ ጌታ ነው ያለ። በዚህ ወገኖቼ ደስ ይበላችሁ፣ አይዟችሁ። በእውነት እግዚአብሔር የሰው ፊት አይቶ እንደማያዳላ ተረዳሁ አለ። የሐዋርያት ሥራ ምዕራፍ 10 ቁጥር 35 ላይ ሐዋርያው ቅዱስ ጴጥሮስ ነው ቆርኔሌዎስን በጠራው ጊዜ የእግዚአብሔር መልአክ መጥቶ ሲያናግር እግዚአብሔር የሰው ፊት አይቶ አያዳላም አለ ቅዱስ ጴጥሮስ። ሐዋርያው ጳውሎስም ደግሞታል። እግዚአብሔር የሰው ፊት አይቶ አያዳላም ይላል ሮሜ ምዕራፍ 2 ቁጥር 11 ላይ። ጌታችን የሰው ፊት አይቶ አያዳላም። በእውኑ ለእግዚአብሔር የሚሳነው ነገር አለ? ምንም ነገር የለም። አይዟችሁ። ድሃዎችን ማበልጸግ፣ ደካማዎችን ማበርታት፣ የወደቁትን ማንሳት የእሱ ስራው ነው። የእሱን ስራ ለእሱ እንተው፣ የእኛን ስራ እንጠቀምበት። የእኛን ስራ እንስራ። የእሱን ስራ ራሱ ይሰራል። ፍጠረና ላለው እሱ ፈጥሮናል። ካለመኖር ወደ መኖር አምጥቶናል። ምግባችን ልብሳችን አዘጋጅቶ በፀሐይ አብስሎ በዝናብ አብቅሎ ይመግበናል። የእሱን ስራ ለእሱ ተውት ባካችሁ፣ እኛ ራሳችን እንስራ። መቼም ማንነካከው የለም። ዘፍጥረት ምዕራፍ 18 ቁጥር 14 ላይ በውኑ ለእግዚአብሔር የሚሳነው ነገር አለን ብሏል። ወንጌላዊው ማለት ሉቃስም ደግሞታል። ቅዱስ ገብርኤል በውኑ ለእግዚአብሔር የሚሳነው ነገር የለም። ሉቃስ ምዕራፍ 1 ቁጥር 35 36 ላይ እንግዲህ አፈር ነህና ወደ አፈር ትመለሳለህ። ስጋ ለብሰናል ዙረን አዳም አለው ጌታ መድኃኔዓለም የሰራዊት ጌታ የሰው ልጆችና እግዚአብሔር ቃል ኪዳን የገቡባት የመጀመሪያዋ መሰረት የተጣለባት ይህንን ብላ ይህንን ከበላ ግን ሞትን ትሞታለህ። ዘፍጥረት ምዕራፍ 2 ቁጥር 16 ላይ በኤደን ገነት ለዓይን ደስ የሚያሰኙ ለምግብ የሚጣፍጡ ለመብል ለሆድ ለሰውነት የሚስማሙትን ካዘጋጀ በኋላ እግዚአብሔር ይህን ብላ ብሎ ፈቀደለት። ይህን ከበላ ግን ሞትን ትሞታለህ አለው። አዳም የሚበላውን ትቶ የማይበላውን ስለበላ በእኔና በእናንተ ላይ ሞት ተፈርዶብናል። በአንድ ሰው ምክንያት ሞት ወደዚህ ዓለም መጣ ይላልና አሁንም የሐዋርያው የቅዱስ ጳውሎስ መልእክት ለሮማውያን ሰዎች ምዕራፍ 5 ቁጥር 12 ላይ በአንዱ በአዳም ምክንያት ሞት ወደዚህ ዓለም መጣ። ሁለተኛው አዳም ኢየሱስ ክርስቶስ ሞትን ድል አደረገልንና ወደ ቀድሞ ክብራችን መለሰን። በአንዱ በአዳም ምክንያት ጻድቃን፣ ቅዱሳን ሁሉም ነገር ሞት እንደተፈረደባቸው በኢየሱስ ክርስቶስ ደግሞ ሁላችን ሕይወትን አግኝተናልና ክብር ምስጋና ለእሱ ይሁንልን እላቸዋለሁ። ወገኖቼ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል ማድረጊያህ ነው ይላልና ሆሴዕ ምዕራፍ 13 ቁጥር 14 ላይ ነው። የሞት መውጊያው ኃጢአት ነው። ኃጢአት የሰራ ሁሉ ይሞታል፣ ይፈረድበታል። ኃጢአት የሰራችሁ ሁሉ ይፈረድባችኋል። የኃጢአተኛ ሞት ደግሞ እንደ ስራው ክፉ ነውና ሞቱ ለኃጥእ ጸዋግ ብሏል መዝሙር 33 ቁጥር 21 ላይ። የኃጢአተኛ ሰው ሞት ጠማማ ነው፣ ክፉ ነው። ኃጢአተኞችን ስራቸው ክፋታቸው ያጠፋቸዋል ብለዋል መዝሙረኛው ዳዊት። የኃጢአተኛ ሰው ሞት እንደዚሁ ጥሮ ግሮ ተጨንቆ መከራ አይቶ ለሚሞት ተሰቃይቶ እንዲህ ከመሆን ያውጣችሁ እግዚአብሔር አምላካችን። በአንደኛ ሳሙኤል ምዕራፍ 15 ቁጥር 32 ላይ የአሕዛብ አለቃ የአሕዛብ ንጉሥ የአማሌቃውያን አለቃ ንጉሳቸው እንዴት ነው በውኑ ሞት እንዲህ መራራ ነው አለ። የሰውን አንገት ሲቀላ ወላጆችን ልጅ አልባ ሲያደርግ ኖረና ሳሙኤል አምጡልኝ ብሎ በአንገቱ ላይ ሰይፍ ሲመዝበት በውኑ ሞት እንደዚህ መራራ ነው? ሞት መራራ ነው። ስለዚህ ከዚህ ሁሉ ሁለተኛው ሞት እንዳያገኘን መጠንቀቅ ያስፈልገናል። እኔ ብዙ ላበዛባችሁ አይደለም፣ ማታ እንማማራለን። ግን በዕለቱ ትንሽ መነጋገር ስላለብንና የሶስት ቀን የሁለት ቀን ጸበልተኛ መምከር ስላለብኝ ነው። ዝም ብል ይፈረድብኛል፣ ባስተምር ግን ዕዳ የለብኝም። ሐዋርያው ቅዱስ ጴጥሮስ አሁንም ማለት ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 16 ላይ ባስተምር ግድ ትእዛዝ ሕግ ስለሆነ ማስተማር ስላለብኝ አስተምራለሁ፣ ባላስተምር ግን ዕዳ አለብኝ ይላልና እኔ ካላስተማርኩኝ ዕዳ አለብኝ፣ ማስተማር ግዴታዬ ነው። ያለ ውሎ አበል ያለ ደሞዝ በነፃ የሰጠኋችሁን በነፃ ስጡ የሚል ሕግ ነው ያለንና በማቴዎስ ወንጌል ምዕራፍ 10 ቁጥር 7 እና 8 ላይ በነፃ ሰጥቻችኋለሁ፣ ያለ አስተማሪ ገልጬላችኋለሁ፣ በመንፈስ ቅዱስ የምትናገሩትን አትጨነቁ፣ እኔ እገልጽላችኋለሁ ይላልና በነፃ የሰጠኝን በነፃ እያደልኩ ነው። ባላስተምር ግን ዕዳ አለብኝ። አዳም አፈር ነህና ወደ አፈርነት ትመለሳለህ። ሰው ዕፀ ከንቱን ይመስላል፣ ዘመኑም እንደ ጥላ ያልፋል። መዝሙር 143 ቁጥር 3 ላይ ታስበው ዘንድ ሰው ምንድን ነው ይላል። ስለዚህ ሰው ዕፀ ከንቱ ዛሬ በቅላ፣ ዛሬ አድጋ፣ ዛሬ አፍርታ አብባ፣ ዛሬ ረግፋ እንደምታደር ዕፀ ከንቱ የኛ ሕይወት 30 እና 50 ብንባልም መፍረሳችን አይቀርም። በዘፍጥረት ምዕራፍ 6 ቁጥር 3 ላይ እነሆ የሰው ልጆች ሁሉ አለ የኃጢአት መስራት በተጀመረ ጊዜ ሰው እድሜው 120 ዓመት ይሁን ተወስኖበታልና 120 ዓመት። ከዛ በፊት ግን አባታችን አዳም 930 ዓመት ነበር። ዘፍጥረት ምዕራፍ 5 ቁጥር 5 ላይ አዳም በዚህ ዓለም ላይ የነበረው 930 መጽሐፍ ቅዱስ ይናገራል። ያሬድ የነበረው 962 ነበረ። ማቱሳላ በዚች ዓለም ላይ የቆየው 969 ዓመት። ዘፍጥረት ምዕራፍ 5 ቁጥር 20፣ ምዕራፍ 5 ቁጥር 27 አንብቤላችኋለሁ። ኖህ በዚች ዓለም ላይ የኖረው ዘፍጥረት ምዕራፍ 9 ቁጥር 29 ላይ 950 ዓመት በዚች ዓለም ላይ ኖሯል። እኔና የእናንተ እድሜ ደግሞ 30 ዓመት ነው። እየቀነሰ ሄደ። ዘፍጥረት ምዕራፍ 6 ቁጥር 3 ላይ 120 ዓመት ይሁን አለ። ነቢዩ ዳዊት ደግሞ የሰው እድሜው 70 ዓመት ቢበዛም 80 ዓመት፣ ከዛ በኋላ ግን ወገብ መጉመጥ፣ ዓይን መጨማደድ፣ በሽተኛ፣ ደካማ፣ እርዱ በእጅና በእግር መሄድ ይመጣልና አሁንም መዝሙር 89 ቁጥር 10 ላይ የሰው እድሜው 80 70 ከዛ ቢበዛ 80። ዳዊት አባታችን አሁን በአንደኛ ነገሥት ምዕራፍ 1 ቁጥር 10 ላይ ዳዊት አረጀ፣ ሸመገለ። እነሆ በኬብሮን 7 ዓመት፣ በኢየሩሳሌም 33 ዓመት፣ 40 ዓመት እስራኤልን አስተዳድሮ በ30 ዓመቱ ነግሷል። በ70 ዓመቱ ከዚህ ዓለም ከአባቶቹ ጋር አንቀላፋ ይላል፣ አረፈ ማለት ነው። የዳዊት ዕድሜ 70 ዓመት ነበረ እና ይህን ይመስላል። እንደየመጠናችን መልካም ስራ ለመስራት ያብቃን። እግዚአብሔር በአዳም ላይ የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ። ዘፍጥረት ምዕራፍ 2 ቁጥር 7 ላይ የሚያንቀሳቅሰን ይሄ ነው እንጂ የለበስነው ስጋማ አፈር ብር ጭቃ ነው የኛ ነገር። እርጥብ ስጋ ነው የለበስነው። እንደው እሱ በቸርነቱ ግን ጭቃ ሆነን አጥንት ሰጥቶ አቆመው። አጥንቱን በጅማት ደግሞ አጠናከረው። ጅማቱን በቁርበት ጠቀለለው። የእሱ ስራ እጹብ ድንቅ ነው። መቼም እዩትም አስተውሉ። በዚህ ውስጥ ብቻ ያለ ስንት እንደ ጥሬ የተለቃቀሙ አጥንቶች ቅድም ሰይጣን አንተን ባገኝ ኖሮ ጥር 6 ቀን እችን እየቆረጥኩኝ እያስጨነቅኩ ነበር። ዝም ብዬ መሞትክን አልፈልግም ነው ያለ። እችን አንዳንዷን አጥንቴን እየቆራረጠ ስንት የተገጣጠመ አካል እንዳለ ልዩት። እንግዲህ ይሄ ሁሉ ሰው አድርጎ ፈጠረን፣ ከፍጡራን በላይ አከበረን፣ የፍጥረት ሁሉ ገዥ አደረገን። ከአምላክነቱ በቀር የቀማን የነፈገን ነገር የለም። እግዚአብሔርን አመስግኖት ደስ ይበላችሁ። ሰውን በመልኩ በምሳሌ ፈጠረው። ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰውን በመልኩ ነው ከፍጡራን በላይ አድርጎ ነው የፈጠረው። በባህርም በየብስም ላለው ፍጥረት ሁሉ አለቃው ገዡ ማን ነው? ሰው ነው ከእግዚአብሔር በታች። ክብራችሁን እወቁት ወገኖች። ሰውስ ክቡር ነበረ፣ ክብሩን ባለማወቁ ግን እንደ እንስሳት ሆነ ተብላችኋል። መዝሙር 48 ቁጥር 12 እንዲሁም ቁጥር መጨረሻ ላይ አክብሮን ነበር፣ ክብራችን ቀንሰን ክብር አጥተን እንገኛለን። እንግዲህ ወደ ትምህርታችን ሲሄድ በዛሬው ዕለት እመቤታችን የእረፍት ቀኗ ነውና አረፈች። 3 ዓመት ከሐናና ከኢያቄም ከአባት ከእናቷ ቤት፣ 12 ዓመት በቤተ መቅደስ ቆይታለች። እመቤታችን የአምላክ እናት ድንግል ማርያም ማኅደረ መለኮት የአዲስ ኪዳን በ15 ዓመቷ ሰላም አብሳሪው ቅዱስ ገብርኤል ከሰማይ እየበረረ ወደ ናዝሬት መጥቷል። እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙም ኢየሱስ ይባላል። በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ወበሳድስ ወርኅ ተፈነወ ገብርኤል መልአክ፣ ከእግዚአብሔር ተልኮ ወደ እመቤታችን ወደ ድንግል ማርያም እየበረረ መጣ። እንዳልዘረዝር ጊዜ ያጥርብኛል፣ እልፍ እልፍ እያልኩ ልንገራችሁ ብዬ ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ 9 ወር ከ5 ቀን ማኅፀኗን ሰፊ ከተማ አድርጎ ተቀመጠ። መታደል ነው። እግዚአብሔር ምስራቅና ምዕራብ ሰሜንና ደቡብን ተመለከተ። ነገር ግን ድንግል ማርያምን መረጣት። በመዝሙር 131 ቁጥር 13 ላይ እግዚአብሔር ጽዮንን መርጧታልና ዛቲ ይእቲ ምዕራፍየ ለዓለም፣ ለዘላለም መርጫታለሁ አለ። እንደዚህ ነው ወገኖቼ፣ ከሰው ሰው ይመረጣል መታደል ስለሆነ ባካችሁ መልካም ስራ ለመስራት እንብቃ። እግዚአብሔር የሰው ፊት አይቶ አያዳላም። ስራችን ነው ወዲያና ዝቅና ከፍ የሚያደርገን እንጂ አምላክን እሳተ መለኮትን የተሸከመች ኪሩቤል ከግርማው የተነሳ እሳተ መለኮቱ እንዳያቃጥላቸው ሁለት ክንፋቸውን ከፊታቸው ላይ ሁለት ክንፋቸውን ከእግራቸውን ሸፍነው ሁለት ክንፋቸውን ዘርግተው ቅዱስ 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 እያሉ ያመሰግኑታል። ኢሳይያስ ምዕራፍ 6 ቁጥር 3፣ 4፣ 5 እስከ 6 ድረስ። ኪሩቤል ሱራፌል ከግርማው የተነሳ እሳተ መለኮቱ እንዳያቃጥላቸው ከጮኸው ድምፅ የተነሳ መድረኩ ይናወጣል። መድረኩ ሲናወጥ ያመሰግኑታልና። ድንግል ግን በማኅፀኗ ተሸከመችው፣ በጀርባዋም አዘለችው፣ የድንግልና ጡቷን አጠጣችው፣ አጠባችው። ደስ ይበላችሁ የተዋሕዶ ልጆች። ኧረ የተሰጠን ክብር፣ ኧረ እኔ አሁን ዘርዝሬ አልጨርሰውም። የተሰጠን ጸጋ፣ ኧረ እንዲሁ ፈጣሪያችን እናመስግነው። ዕብራዊ ምዕራፍ 2 ቁጥር 16 ላይ እግዚአብሔር የመላእክትን አይደለም የአብርሃም ዘር ነው የፈለገ። የአብርሃምን ዘር ፈልጎ ከአዳም በሜዳህ ልኬ ከልጅ ልጅህ ተወልጄ በደሜ ነፃ አወጣሃለሁ ከድንግል ማርያም ነው የተወለደው። ስለዚህ ዕብራዊ ምዕራፍ 2 ቁጥር 16 ላይ እግዚአብሔር ነው መላእክትን ሳይሆን የሰው ልጆችን ፈልጓል በማለት ሐዋርያው ጳውሎስ ጽፎታል። ይህን የመሰለ ክብር ያለን ነበርና፣ ነገር ግን ክብራችን ጥለን ተዋርደን እንዳመዱና ከመናፍስት እንኳን ራሳቸው ያው ምንም ኃጢአት ምንም በጎ ስራ ባይኖራቸው መናፍስት ርኩሳን ግን ይሄ ከአመዱና ካተላው የሚልከሰከሰው ደግሞ ተራው መንፈስ ነው። ከሰውም ደግሞ እንዲህ ዝቅተኛ ሆነ እዚህ በመሸታ ቤት ባረቂና በጠላ ዝም ብሏል። ከሌባ ደግሞ አንዳንድ ጠፈፍ ያለ ሌባ አለ። ስርቆት አይገባም አይደለ? ግን የአካባቢ ሰው የማይሰርቅ ርቆ የሚሰርቅ እንግዲህ ከሌቦችም አለው ደረጃ ደረጃ። ስርቆት አይፈለግም፣ ደግፌው አይደለም፣ ግን አለው አይነት አይነት ማለት ነው። መናፍስትም ስራቸው ምንጊዜም ያው በርባሮ ስለሚወድቁት በጎ ስራ ያላቸው ግን አላቸው ደረጃ። አንዳንዱ ልክስክስ አለ ነው። እና አይዟችሁ አትልከስከሱ። እሺ ወገኖቼ፣ ክብራችሁን ጠብቃችሁ ለመኖር ያብቃችሁ። እኛ እኮ በእግዚአብሔር መልክ የተፈጠርን ስለሆነ የምንሰራው ስራ ሁሉ እግዚአብሔርን ያስከብራል። በጎ ስራ የምንሰራ ከሆነ አሁን ማነው ስሙ የሚመሰገነው? ማነው ስሙ ሲመሰገን ያደር? እግዚአብሔር አይደለም እንዴ? እኔ እኮ ሰራተኛ ነኝ፣ ሎሌ ነኝ እኮ እኔ። እኔ እኮ እግዚአብሔር ቅዱስ ጳውሎስን ወደ ደማስቆ ሲሄድ ምርጥ ዕቃ እነሆ መከራዬን የሚሸከም ስሜን የሚሸከም ስለ እኔ ብዙ መከራ የሚቀበል ምርጥ ዕቃ አድርጌ መርጬዋለሁ እንዳለ ሁሉ ሌት አድርጎ ከእናንተ ልብላ፣ ልጠጣ፣ ልልበስ፣ ልሾም፣ ልሸለም እንዳልል አድርጎ እሱን እንዳገለግለው መረጠኝ እንጂ እኔ ሰራተኛ ነኝ። የሚመሰገነው መድኃኒዓለም ነው። የምትመሰገነዋ የሰጊቱ ማርያም ናት። እኔ ሎሌ ነኝ። እንኳን ለጌታ ለእናንተ ሎሌ ሆኜ ነው የማገለግል። እናንተ ቁጭ ብላችሁ ትሰማላችሁ፣ እኔ ቆሜ አስተምራለሁ። የሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይ ከተናገርኩ እኔ ጥቅሱን ዝም እያላልፍም እንደ ዝም ብሎ አነጋጋሪ ነገር አባ ዮሐንስ እንዲህ ብሎ ነበር እያልክ መሸታ ቤት ብታነሳ ብጥለኝ ማስታወሻ ይዝና ጽፈህ ሁሉንም ካፌ የሚወጣውን ሁሉ አስቀምጥልሃለሁ። አዎ መጽሐፍ ቅዱስ ከዘፍጥረት እስከ ዮሐንስ እንዲህ እያገለባበጡ ሳስተምር ባድርና ብውል አይሰለቸኝም፣ አያልቅብኝም። ስለዚህ ቅዱስ ጳውሎስ በተመረጠ ጊዜ ምርጥ ዕቃ ስሜን የሚሸከም መከራዬን የሚቀበል እንደተባለ ሁሉ እነዚህ ከኃያላን ሰፈር ከሽፍቶች ቦታ በ94 ዓመተ ምህረት ተራራውን ጥሼ ገብቼ ተራራውን ደርምሼ አለቱን ከስክሼ እኔ መንገድ መሪ በመሆን እናንተ በመከተል ዓለም አቀፍ ሕዝብ ተረባርበን አንድ ሆነን በገንዘባችንና በጉልበታችን ይህን የመሰለ ታሪክ ሰርተናል። ገዳሙ የሁላችን እንዲህ ነው። አፈር ነህና ወደ አፈርነትህ ትመለሳለህ። ብንቀማጠሉ ውበት የማይጠቅም ውበት፣ መልክ የማይጠቅም መልክ፣ ጉልበት የማይጠቅም ጉልበት ነው። ልቅስ ስሩበት፣ ልቅስ መልካም ነገር ስሩበትና ሁሉም ነገር ያልፋል፣ ይሸበሽባል፣ ይጠወልጋል። ጽጌረዳ ተቆርጣ አታረፍድም። ማልዳ ቤተ ክርስቲያን ስንሄድ ድሮ በገጠር የተልባው አበባ ዠርቀቅ ብሎ በፍጹም በፍጹም ተራራውን ውበት ሸፍኖት ይገኛልና ስንመለስ ግን የለምና እንደዚህ ነው የኔና የእናንተ ሁኔታ። ማልዳ መልካም ጥሩ መስለን እንታያለን። ከሰዓት በኋላ ጠውልገን በአንድ ቀን ጉንፋን ሰውነታችን ሸብሽቦ የሚገኝ ሰዎች ነን። እነግራችኋለሁ፣ እምቢ ብትል ተው፣ ነግሬ ነው የምሰድህና ንስሐ ግቡ፣ ልቅስ መንግሥተ ሰማያት ቀርባለችና። ይሄ መናከስና ዘረኝነት፣ ትዕቢትና ትዝህርት ቅርንዋይ አይጠቅማችሁም። ድሃውን ከፊታችሁ ያቆመላችሁ ድሃዎች ሁሉ ተስፋ እንድታደርጉ ነው። ውጭ መጥቼ ደግሞ ውሸት ነው እንጂ ይህ ሰውዬ መች ድሃ ነው፣ ከአያቱ ከቅድመ አያቱ የወረሰው ነው እንጂ ወይም መንግስት የሰጠው ነው ወይም ቤተ ክህነት ሸልሞት ነው እንዳትሉኝ፣ ከተወለድኩባት ወረዳ ድሃ የድሃ ልጅ ነኝ እኔ። እግዚአብሔር ግን የድህነትን መንፈስ አርቆ እንዲህ አይነት ጸጋና ክብር አጎናጽፎኝ ይገኛል። ደስ ይበላችሁ ልጆች። እግዚአብሔር ሕያው ነው። እግዚአብሔር ኃያል ነው። እግዚአብሔር እውነተኛ ፈራጅ ነው። የድንግል ኢየሱስ ክርስቶስ ልቅስ ጠንክረህ ስራ። አሉባልታ ስታወራ መሸብህ በከንቱ፣ መሸታ ለመሸታ ስትንከራተት መሸብህ በከንቱ። ቁጭ ብሎ የሰው ስጋ ማላመጥ አሉ ልጆች አሉ አርድቶች መነኮሳት ይታዘቡኝ። እኔ ሰው አላነሳም። ትክክለኛ ከሆነ ከፊቱም ማናገረውን ነገር ነግረዋለሁ። የእናንተ ነገር ግን በረቂቅ ቢላዋ ስጋችን ትለበልቡን ትሸከሽኩን ትሸከሽኩንና እንደው መንገድ ላይ የተገናኘን እንደው አባታችን አቤት ስትችሉበት ትችሉበታላችሁ። ሲያማን የነበረው እምን አግኝቼ ልግደልህ ሲለኝ የነበረው ከፊቱ ከች አልኩበትን አባታችን ይባርኩኝ። አሁን ይሄ ቡራኬ ነው እንዴ? ይሄ በረከት ነው እንዴ? ማጭበርበር። ሳንቲም ሲቀማ የኖረ ደግሞ መስቀል ሊቀማ በረከት ሊቀማ። በረከት በማታለል አይገኝ። በረከት ለጥ ለበጥ ብሎ እንደ ኤልሳዕ 12 ጥንድ በሬ ጥሎ ዓለም በቃኝ ሰው ዓለምን ቢገዛ በልብሱ ተጎዳ ምን ይጠቅመዋል? አቤት የታደለው ኤልሳዕ፣ ባለጸጋው ኤልሳዕ፣ ገበሬው ኤልሳዕ ስንዴና ገብሱን ወይንና ትርንጎ የሚያትረፈርፈው ዓለም በቃኝ ብሎ ኤልያስን ተከተለው። በአንደኛ ነገሥት ምዕራፍ 19 ቁጥር 19 ላይ ምናኔ ማለት ይሄ ነው። ኤት ሲመጣብህ ትመጣና ታቆስለኛለህ። ከዚህ ከሚስት ጋር ተጣልተህ መጥተህ እኔን ታቆስላለህ። ከባልሽ ጋር ተፈናቅለሽ መጥተሽ እኔን ታቆስያለሽ። ምናኔ ማለት ሲቸግር መመነን አይደለም። ምናኔ ማለት በደመቀው እንደ ክርስቶስ ሰምራ ዓለም በቃኝ ብሎ ከሞቀ ቤት ላይ ጥሎ እግዚአብሔር መከተል። ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ይላልና ወንጌላዊ ማርቆስ ወንጌለ መንግሥት በማርቆስ ወንጌል ምዕራፍ 8 ቁጥር 34 ላይ፣ በማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ እንዲህ ተጽፎልሃል። ወጣት ኧረ ነቃ በሉ፣ ኧረ ፈዘዛችሁ እናንተ። ዝም ብለህ አጨብጭብ ሲሉ ማጨብጨብ፣ ያዘው ሲሉህ ያዘው፣ ማን ይሆን የሚያዘው ማን ይሆን አይደለም አመዛዘን። አንተ ራስህ እኮ ሚዛንህን ይዘህ ነው መስራት ያለብህ። በለው ባሉህ ማለት አይደለም፣ አጨብጭብ ባሉህ ማጨብጨብ አይደለም። ሚዛናችሁን ይዛችሁ ክፉውን ክፉ በሉት፣ ደጉን ደግ በሉት። ኢሳይያስ ምዕራፍ 5 ቁጥር 20 ላይ እውነቱን ውሸት ለሚሉ ውሸቱን ደግሞ እውነት ለሚሉ ብርሃንን ጨለማ ጨለማን ብርሃን ለሚያደርጉ ወዮላቸው የሚል ተጽፎብሃልና። እንግዲህ እንዳላበዛ ፀሐይ ነው፣ ደግሞም ቅዳሴ ላይ ነን። ማታም ስለምንማማር ስለምወዳችሁ ነው። ስለምወዳችሁ እንዳታመልጡ ብዬ ነው። ዛሬ ሳልቀሰቅስ ሳልጠራችሁ በዚህ በደብረ ዘይት ተራራ ተሰብስበናል። በዚህ ተሰብስበን ነገ ደግሞ በተጠራን ጊዜ ግማሻችን ወደ ሲኦል ሌሎቻችን ወደ ገነት ወይም ጠቅልለን ወደ ገሃነም እንዳንገባ ዛሬ በደብረ ዘይት ተራራ እንደተሰበሰብነ ግብዣዬ ጥሪዬ በጽዮን ተራራ አብረን እንድንሰበሰብ ነው የማስተላልፈው። ማህበረ በኩራት፣ የበኩራት ማህበር፣ ሰራዊተ መላእክት፣ የጻድቃን ማህበር፣ ያቺ ሰማያዊት ኢየሩሳሌም ለባሏ እንደተሸለመች ሙሽራ ናት አለና ይህ ራዕየ ዮሐንስ ምዕራፍ 21 ከቁጥር 1 ጀምሮ ብታነበው፣ ዕብራዊ ምዕራፍ 12 ቁጥር 22 ላይ እንዲህ እንዲህ ተጽፏልና ያችን ሀገር ለሰከንድ እንደ ለሰከንድ ብታዩት ኖሮ ዓለም በቃ ትሉ ነበር። አሁን ግን የሚያሳያችሁ በህልማችሁ አሜሪካ ነው፣ የሚያቃዣችሁ አውሮፓን ነው፣ ጣሊያንን ነው፣ ጀርመንን ነው። አይፈረድባችሁ። እዚህ ተኝታችሁ ባህር ዳር ነው ሲያሳያችሁ ነው፣ ሆቴሉን ነው፣ ቢራውን ነው። ኧረ እንዴት አድርጌ ልፍረድባችሁ? ስጋዊ ነገር ያሳያችኋል። ስጋዊ አሁናችሁ ቀራችሁ፣ ይቅርባችሁ። ነፍሳችሁ እኔ ምን ተጎዳሁ? አሁን ተጎድቻለሁ። እኔ ተጎድቻለሁ። እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ የሚል ተጽፏል። እንግዳ ካልተጎዳሁማ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ፣ በረሃብ አትገቡ እንኳን ከተማ ሆናችሁ ጽድቅን ፈጽሙ አይዟችሁ። አባ ካወክበት ጎንደር ዋልድባ ነው የሚል የተጻፈ። ከተማ ሁኑና ሕግን ፈጽሙ። ነጋዴው ከበርበሬው ላይ የማይሆን ነገር፣ ከጤፉ ላይ የማይረባ ነገር፣ ከዳጉሳው ላይ አሸዋ እየሸጥክ የሰውን ወረት አታንክር። በሕክምና ሙያ የምትሰሩትም የተጣራ የሕክምና ስራ ስሩ። ገንዘብ በመፈለግ ወገናችን በበሽታ መድቀቅ የለበትም። በሕግ ሙያ የምትሰሩትም ወንበራችሁ ላይ ስርዓቱን ጠብቃችሁ ክፉውን ክፉ በጎውን በጎ በሉት። ድሮም እኮ ዮሐንስ ስብከት እንዲህ ነበርና በሉቃስ ወንጌል ምዕራፍ 3 ቁጥር 10 ላይ ምን እናድርግ ይሉት ነበርና ሁለት ልብስ ያለ ለሌለው ይስጥ ነው የሚለው። እየቸኮልኩ ነው የምናገር፣ አላጠቃልልላቸው። ወታደሮች ምን እናድርግ ይሉታል፣ ከታዘዛችሁት በላይ አትውሰዱ። ባለስልጣኖች ምን እናድርግ ይሉታል፣ ክፉን ክፉ በጎን በጎ በሉት ይላልና ወንጌላዊ ሉቃስ እንደጻፈው። ክርስትና ማለት ይሄ ነው። የቤተ ክርስቲያናችን አዋጅ ይህን ይመስላል። የሰላም እናት ናት። ለሀገር፣ ለሕዝብ፣ ለዓለም ባለውለታ ቅድስት ቤተ ክርስቲያን ናትና የሰላም አዋጅ የዘመን ወጣቶች፣ የዘመን ወጣቶች ልብ አድርግልኝ። ድሮም እንጂ እች ዓለም ያለችው በነቢያት፣ ድሮም እንጂ እች ዓለም ያለችው በሐዋርያት፣ ድሮም እንጂ በባሕታውያን አገር አቋርጠው ውሎ አበልና ደመወዝ ሳይፈልጉ የተጣላውን እያስታረቁ ክምሩ እንዳይቃጠል፣ ቤቱ እንዳይቃጠል፣ ደም እንዳይፈስ አይደለም እንዴ? ታዲያስ ባሕታውያን ናቸው እኮ። እንዳሁኑ ሰባክያን ሳይበዙ፣ እንዳሁኑ ማሰልጠኛ ሳይከፈት እግዚአብሔር ከየቤታቸው የመረጣቸው እንደ አሞጽ ከከብት እረኝነት ከመንጋው ለይቶ ያወጣቸው ነቢያት ናቸው እኮ። እያስታረቁ እያስማሙ የሸፈተውን ሽፍታውን፣ ሽፍታውም እኮ ገዳም ነበር ታርቆ ከመንግስት ጋር አብሮ የሚተባበር አብሮ የሚሰራ፣ ጥፋቱን አውቆ አጥፍቻለሁ ብሎ የድሮ ገዳማት ሽፍታውን እያስታረቁ መንግስት ጋር እንዲያደርጉ ነበር። ባለውለታ ቅዱስ ቤተ ክርስቲያን፣ ባለውለታ ባሕታውያን እንዳሁኑ መምህራን በየአስፋልቱ መጋፋት ሳይበዛ ሀገር አቋርጠው ዳባ ለብሰው መስቀል ተሸክመው እየተራቡ እየተጠሙ በባህርና በየብስ እየተንከራተቱ ወንጌል የሰበኩልን ይህችን ሃይማኖት ያቆዩልን። በአሕዛብ በዮዲት በግራኝ ዘመን ንዋየ ቅድሳቱ ሁሉ በየደሴቱ እየደበቁ ለዚህ ከኛ ያደረሱት እነማን ናቸው? ባሕታውያን ናቸው፣ ባለውለታቸው። ዛሬም እንደ ትላንቱ አለን ከፊታችሁ፣ አይዟችሁ። እንግዲህ እመቤታችን፣ አዎ፣ ሉቃስ ምዕራፍ 1 ቁጥር 26 ብዬ ነው አቁሜ የነበረው። ያው ከጌታችን ከኢየሱስ ክርስቶስ ጋር ደግሞ ከገሊላ ተነስታ ከቤተልሔም ተነስታ ወደ ግብፅና ወደ ኢትዮጵያ በመሰደድ ስደታችን ከኛ የእኛን ስደት የእኛን መከራ ከኛ ለማራቅ በሱ ቁስል እኛ ተፈወስነ። ኢሳይያስ ምዕራፍ 53 ቁጥር 4 ላይ እኛን ከሞት ወደ ሕይወት ለመመለስ ስለሆነ ጉዞ እኛን ስደተኞቹን ወደ ቀድሞ ርስታችን ለመመለስ እንደኛ ተሰደደ ጌታ። የእኛን ስደት ከኛ ራቀልንና ከዚህ በኋላ 33 ዓመት ከ3 ወር ከጌታ ጋር አብራ በኪደተ እግር በሚሄድበት የሄደች ብዙ ታምራቱን ድንቅ ስራውን እየተመለከተች ትጠብቀው ነበር ይላል መጽሐፍ ቅዱስ። እንዳልዘረዝር አሁን ጊዜ ያጥርብኛልና። በዕለተ ዓርብ በቀራንዮ ሲሰቀል ደግሞ በሉቃስ ወንጌል ምዕራፍ 2 ቁጥር 35 ላይ እነሆ በነፍስሽ ሰይፍ ያልፋል አለ። ስምዖን ነቢዩ ያን ሁሉ መከራ ታግሳ አንድ ልጇን በመስቀል ላይ ደሙ ሲፈስ አጥንቱ ሲታይ ሲደበደብ ተመልክታ መጨረሻ ላይ በዮሐንስ ወንጌል ምዕራፍ 19 ቁጥር 26 እና 27 ላይ እነሆ ልጅሽ እነሆ እናትህ ባለው ቃል ኪዳን 15 ዓመት ከዮሐንስ በ64 ዓመቷ በዛሬው ዕለት እመቤታችን ድንግል ማርያም ልጇ የሞተውን ሞት እነሆ የእኛን ሞት ከእኛ ለማራቅ በሲኦል ያሉትን ነፍሳት ወደ ቀድሞ ርስታቸው ወደ ገነት ለመመለስ እንደ ሌሎቹ ሞት ሁሉ የእመቤታችን ሞት በጭንቅ በመከራ ባይሆንም መላእክት እያረጋጓትና እነ ዳዊት እነ ዕዝራ በክብራቸው በቃል ኪዳናቸው ጌታ መድኃኔዓለም ኢየሱስ ክርስቶስ ራሱ ነፍሷ ከሥጋዋ ትላለች። ዛሬ የዕረፍት ቀኗ ነው። እንግዲህ ባሉን ባለ ፍስሐ ባለ ሐሴት ያደርግልን እግዚአብሔር። እንደዚህ ነው። አዳም መሬት ነህና ወደ መሬትነት ትገባለህ። ሞትን ያልቀመሱም አሉ። በእርግጥ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ ሞትን አልቀመሰም። ለእግዚአብሔር የሚሳነው የለም ብያቸዋለሁ። መጽሐፍ ዘፍጥረት ምዕራፍ 5 ቁጥር 23 ላይ ሄኖክ ወደ ሰማይ ተነጠቀ፣ ኤልያስም ወደ ሰማይ አረገ፣ በእሳት ሰረገላ ወደ ሰማይ አርጓል። በፍርድ ቀን እስኪመጡ ድረስ ተመልሰው ለጊዜው ኤልያስ በእሳት ሰረገላ ነው የተነጠቀ። አክዓብና ኤልዛቤል ሊገሉት ቢፈልጉትም አልተገኘምና ሁለተኛ ነገሥት ምዕራፍ 2 ቁጥር 11 ላይ እንዲህም ይሆናልና ደግሞም የክፉ ሰዎች ሞት በክፋታቸው የበጎ ሰዎች ዕረፍታቸው ደግሞ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር መዝሙር 115 ቁጥር 6 ላይ የጻድቅ ሰው ሞት ዕረፍታቸው ነው። እነሆ በጌታ ስም የሚሞቱትን የዘላለም ዕረፍት ይጠብቃቸዋል ይላል ራዕየ ዮሐንስ ምዕራፍ 13 ቁጥር 14 ላይ። በጌታ ስም በሰማዕትነት በድንጋይ ተወግረው በመጋዝ በእሳት በስለት እንዲህ እየታደን እንደ ወፍ መከራ አይተን የምንሞት ሰዎች ስራችን በፊታችን ላይ ይቆየናል። የዘላለም ዕረፍት ይቆየናል። በዚህ ዓለም የተቀበሉት መከራ ለወዲያኛው ዕረፍት የተራባችሁ የተጠማችሁ፣ በድህነት በችግር በግፍ በመከራ ያላችሁ ሁሉ ደስ ይበላችሁ አይደል? የዘላለም ዕረፍት ሰማያዊ ቤታችሁ ተንጣሎ ተሰርቶ ነው የሚጠብቃችሁ። የብርሃን ድንኳን፣ የማይጠልቅ ፀሐይ፣ የማይጠፋ መብራት። እና ያስተማረን የመከረን ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን። እመቤታችን በአማላጅነቷ ትጠብቀን። ለዛሬ ሁሉ የዛሬ ዓመት ደርሰን በደብረ ዘይት ተራራ፣ አዩ ደብረ ዘይት ተራራ ጌታ ያረገበት ደብረ ዘይት ተራራ ከኢየሩሳሌም በስተ ምስራቅ፣ ኢየሩሳሌም ወንቅሸት ነው። ደብረ ዘይት ደብረ ዘይት ነው። ደብረ ዘይት በወይራ የተከበበ ተራራ ድሮ ተመንጥሮ የነበረውንም ተክተንበታል ወይራ። መጥረቢያ ያልቀመሳቸው መጥረቢያ ያልነካቸው ወይራዎችን ከፊታችን ቆመዋል። ደብረ ዘይት ተራራ አሁን ደግሞ በጾም ግማሽ በአብይ ጾም በደብረ ዘይት ጥሪዬን አስተላልፋለሁ። አንድ ወር ከዚያ ከምናምን ይቀረናል። ቅድመ ዝግጅት አድርጋችሁ ያን ጊዜ ይህች ተራራ አንድየዋን ተጥለቅልቃ ነው የምትዋል። ለዛው ለቀጠሮ ያብቃን ብቻ እግዚአብሔር አምላክ። እኔም እንደቀጠርኋችሁ ቀጠሮውን ለእግዚአብሔር ለምሰጥ፣ መዋሌን ማዳሬን ለፈጣሪ ለምሰጥ ወላለሁ አድራለሁ እያለ ነው የምቀጥራችሁ። እናንተም እንዲሁ ቀጠሯችን ግን እግዚአብሔር አስተካክሎት በደብረ ዘይት ተራራ ላይ የደብረ ዘይትን ዓመታዊ በዓል ያሁን ደግሞ በክልላችን በዚህ አካባቢያችን ያን ጊዜ ክብረ በዓል የለም። ቄሶች ናቸው የንስሐ ልጆቻቸውን እየጠሩ ብር ይቀበላሉ መሰል፣ ይባርኳቸዋል መሰል አይደለም። አዎ፣ ያላወቃችሁ ሄዳችሁ እንድትጠይቁ ነው። በዚሁ አያይዤ ማስተምራችሁ። ይባርካሉ። የንስሐ ልጆቻቸውን እየጠሩ በደብረ ዘይት የንስሐ ልጆቻቸውን ጠርተው ይባርካሉ። የሚቀበሉት ካለ ይቀበላሉ፣ የሚሰጡት ካለ ይሰጣሉ ለማለት ነው። እኔ ለማማት አይደለም። እኔና እናንተ መገናኛ ደግሞ ደብረ ዘይት አሰድም ማርያም በአብይ ጾም ግማሽ በዚህ ተራራ ላይ ዝማሬው ማሕሌቱ ሊቃውንቱ ተሰብስበው አስደናቂ ዓመታዊ በዓል በዓለም የሌለ ድንቅ ስራ ስታይ ታራላችሁ። መጣችሁ በዓሉን ለማክበር ክብሩን ለመውረስ ያብቃን። ሊቃውንተ ቤተ ክርስቲያን ዕድሜያችሁን ያርዝምልኝ። ቤተ ክርስቲያኑ ጉልላቱም ግንቡም መሰረቱም ያ ቆርቆሮ ቀርቶ በወርቅ ቢለበጥ ያለ ካህናት አያምርም። አዎ ውበት ካህናት ናቸው። በመቅደሱ ዙሪያ በማሕሌት እንዲህ ታቦተ ሕጉን ሲከበክቡት፣ ከዚህ ደግሞ ካህናት ብቻ ብንሆን ደግሞ ያለ ሕዝብ አያምርም። እዩትማ፣ ለሁሉም ውለታ ስጡ፣ ሁሉንም አመስግኑ። ያለ እናንተ አሁን ካህናት ብቻ ጠምጥመን ጠምጥመን ብንቆም ምን ያምራል? እስኪ ሁላችንም አንድ ስንሆን ግን አይማማሩ። በአንድ ትልቅ ቤት የወርቅና የብረት ሸክላ ዕቃ አለ። እንዳላስረዝመው ይቅርብኝ እንጂ በአንድ ትልቅ ቤት አሁን የወርቅ ዕቃ አለ፣ የሸክላ ዕቃ አለ፣ የብረት ዕቃ አለ፣ የነሐስ ዕቃ አለ። ሁሉም ግን ለቤቱ ነው የሚያገለግል። እና ምዕመናን፣ ካህናት፣ እኔም ባሕታዊው፣ ሕፃናት፣ ሽማግሌዎች፣ ጾታና እድሜ ሳይለይ ሁላችንም ለአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል ውበት ነን፣ እንፈለጋለን። አዎ በእኔ ተፈጥሮ የምጠላው ሰው የለኝም፣ ማደገድግለትም የለኝም፣ የምጠላውም የለኝም። ሰው አሁን መነኩሴ ባየ ቁጥር የሚጠላ አልጠላም። እኔ ለምን ክርስትና እውነት ከሆነ ፍቅር ነው። በአጠቃላይ እውነት ልንገር፣ ለዩት፣ በዚህ ለዩት። ሰው የሚጠላ ሰው ካለ ክርስትና የለውም። ባሕታዊ ሲመጣ አንያል ለምን ይባላል? ስህተት ካለው ማስተማር ነው፣ መምከር ነው። መነኩሴ ሲመጣ አይደለም ምንም ይምጣ ምን ኧረ እንደው ሰይጣን በመጣና በተያቂ ይምጣ አይወስደኝ ይወስደዋለሁ እንጂ ከሆነ አለዛ ደግሞ ለክርስቶስ ሰምራ አልታረቅም ካለ የራስን እድናል። ሰይጣን ቢመጣ ምን አገባኝ እንኳን ስጋ ለባሽ ሰው ቀርቶ። ለምንድን ነው እያየን ሰውን የምንጠለው? ለምንድን ነው መሰደዱን የምንወድ? ለምንድን ነው አንገት መድፋቱን የምንፈልግ? ለምንድን ነው የምናሸማቅቀው? ለምን ነው ግራ የምናጋባው? ልቅስ በተሰጠን ጸጋ ልቅስ ሰው ብናደርገው ምን አለበት? ብንመክረው ብናስተምረው ስህተት እንኳ ካለ ከሌለ ደግሞ አብረን ብንሰራ ምን አለበት? ክርስትና ማለት እውነተኛ ሰው የምትሉት የንስሐ አባታችሁ ቢሆን እንዲህ አይነት ሰው ከሆነ ነው እውነተኛ የምትሉት። ይሄ ጎጃሜ ነው እያለ የሚያባርር ከሆነ እውነተኛ አይደለም። ይሄ ጎንደርን የሚል ከሆነ እውነተኛ አይደለም። አንተን ብዙ ነው የሚጠፋ። ብርብር የሚል ከሆነ እውነተኛ አይደለም። ነፃ የሆነ ሰው የነፍሱን ብቻ የሚያስብ ሰማያዊት ሀገሩ ኢየሩሳሌምን የሚመኝ የሕዝቡን መዳን ተስፋ የሚያደርግ ለሕዝቡ የሚጨነቅ ለሕዝቡ የሚያለቅስ የሀገሩን ዳር ድንበር ለማስከበር ቤተ ክርስቲያኑ ቅዱሳቱን በተግቶ የሚያገለግል ይሄ ነው ክርስትና ማለት። አባት ማለት ይሄ ነው። እንግዲህ እንዳይረዝምባለ እግዚአብሔር ይባርካችሁ። ወጣት ባሉን አክብራችሁ ምትሄዱ ስላላችሁ ነው ምክሬን ያበዛሁት። እድሜያችን ያርዝምልን። አልፈለጋችሁም መሰል መመረቅ። በሀገራችሁ ጫት ይዘው እንኳ ሰዎች ስማቸውን አልጠራም እንጂ ጫት ይዘው አሜን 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 ሲሉ እኔ እንኳ ሳልፍ ሰምቻለሁ። እናንተስ ጎረቤት አታውቁም አይደል? አሜን ለማለት እኮ አቃታችሁ እንዴ? የበረሃው መናኝ ተራራውን እያናወጠ አሜን ለማለት አንተ አቃተ ማለት ነው። አሜን ማለት አለባችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ቅድም እኮ መንበሩ ይናወጥ ነበር ከጯሂው ድምፅ የተነሳ ሱራፌል ሲያመሰግኑ ጌታ። ሁልጊዜ ለነገር ትንታግ ናችሁ፣ ለቁም ነገር ደግሞ እንዴት አድርጎ ፈጠራችሁ። እንደዛ ተክለ ሃይማኖት አንድ ሰይጣን ያዙ ለዛ ሰንበት ሲሆን እንጨት ቆርጦ ይሄዳል። ክፋቱ ዓርብ ሲሆን ማልዶ ይበላል። ይኸውላችሁ ለማደናገር እኮ ነው። አሜን ማለት ያቅተዋል ሰው የበረሃ መና እየመረቃችሁ እግዚአብሔር ይባርካችሁ፣ ትምህርታችሁን ይግለጽላችሁ፣ ለቁም ነገር ያብቃችሁ። ሀገራችን ኢትዮጵያን ይጠብቅልን። ሀገራችን ሰላሟን ያብዛልን። ሀገራችን ዳሯን እሳት መሃሏን ገነት ያድርግልን። ያለ ሀገር ክብር የለም። ክብር በሀገር ነው። መኖር በሀገር ነው። ትዳር በሀገር ነው። አዎ ገዳም ብናቀና በሀገር ሰላም ነው። ለብቻ የምለምነው ነገር ውጤት አያመጣምና የሀገር ዳር ድንበር የሀገር ሰላም ሲጠበቅ ነው ማልቀስ ያለብን ለሀገራችን ነው ወገኖች። ይህ ዝም ብለህ እኮ የሚፈርስ የሚበሰብስ ስጋ በአንተ ይብሳል እኮ ነው ውሎ አይገባ ሃይላንድ ጨብጠህ እኮ ነው የምትውል። ስለዚህ ሀገር ሰላም፣ ሀገራችን ሰላም ያርግልን። በስደት ያሉትን ድህነትን ለማሸነፍ የተሰደዱትን በደስታ ይመልስልን፣ በያሉበትም ይጠብቅልን፣ መዓቱን ያርቅልን፣ ምሕረቱን ያውርድልን፣ በቸርነቱ ይመልከተን፣ የከርሞ ሰው ይበለን። የተሰወውን መስዋዕት የተጸለየውን ጸሎት ቅድመ እግዚአብሔር ይድረስልን። የእናንተ ሁሉ ጸሎት፣ የእናንተ ሁሉ እንባ፣ የእናንተ ሁሉ ጸሎት መጀመሪያ ለእናንተ ለእኔ የሚተርፈኝ እስቲ ታዲያ ልጅ የለኝ፣ የልጅ ልጅ የለኝ፣ ወንድም የለኝ፣ እህት የለኝ። ዓለም የምታሳድደኝ ዓለም እንደ ወፍ እያደነችኝ ያለው ሰው እናንተን አምኜ እኮ ነው ያለሁት። ክብሬ እኮ እናንተ ናችሁ። ይሄ ክርታስ አይደለም እኮ የኔ ክብሬ እናንተ ናችሁ። ቆቤም፣ ካባዬም፣ መስቀሌም የመከራ ዕለት የምትደርሱልኝ እናንተ እኮ ናችሁ። እድሜያችሁን ያርዝምልኝ እግዚአብሔር አምላክ፣ ጸጋችሁን ያብዛልኝ። ዛሬ አንገታችሁን የደፋችሁ የዕለት መሳፈሪያ ያጣችሁ ነገ ሚሊዮን ቢሊዮን የልባችሁ ደስታ ተትረፍርፎ በሰላም ለመመለስ ያብቃችሁ። ዛሬ ዶክተር ያሰናበታችሁ ሐኪም አትድኑም ያላችሁ የሞት ደብዳቤያችሁን ድንግል ማርያም ትቅደድላችሁ። ቅዱስ ገብርኤል የሕይወት አክሊል ያቀዳጀን፣ የከርሞ ሰው ይበለን። ያዘነ የተከዘ በበሽታ በችግር ከሁሉም ደግሞ ድህነት ትዝ ይለኛል። ድሃ በመሆኔ የምንበለው ስናጣ ሕፃን ሆነን ትዝ አይላችሁም? ምጣድ እስኪበርድ ድረስ ሲያስቸኩልን ትዝ አይላችሁም ወገኖች? እንዲሁ ሌላ ሁሉ በሽታውም በጸበሉም በምኑም ይታገሳል። ረሃብ ምን መድኃኒት አለው? ቁራሽ ብቻ ናት። የረሃብ መድኃኒቷ ቁራሽ በቅርቡ ነው የምትገኝ። በእውነተኛ ብንተባበር ረሃብ የሚባለውን ስሙን እናጠፋው ነበር በምድር ገጽ። የተራበው ሁሉ እያደረጎት እያ ደግሞ በቅጡ የሚረዳም ቢኖር ደግሞ በቅጡ የሚረዳ የለም። ዛሬ ከጥራጊው እያወጣሁ ላሳድጋችሁ ብላቸው ተወራጩብኝ ወገኖች። እንዴ ለሰሚ ግርም ይገርማል፣ ለሰሚ ይደንቃል። ከጥራጊ አንስቼ ላሳድጋችሁ፣ እኔ ማንም አላሳደገኝም። እኔ ግን ላስተምራችሁ ቁም ነገር ላሰራችሁ ብላቸው ስል ወገቤን ይቆምጡኛል። ደግሞ እናንተ ይሄ ብሕትውና ማለትስ እንደ ጥራጊ ተቆጠርነ እንዳለው ቅዱስ ጳውሎስ እንደ ጥራጊ ተቆጠርነ እኛን ሐዋርያትን እንደ ሞት እንደተፈረደባቸው የኋላ ቀር ያደረገን ይመስለኛል አለ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 8፣ 9፣ 10። እና እኔ እንዴት ነው ስናሳድገው ጠላት፣ ከኤችአይቪ ተፈውሶ ጠላት፣ ከካንሰር ተፈውሶ ጠላት፣ ምን ባደርግላችሁ ነው የምትወዱ ነው? ግን በስፋት ሁላችሁ ባትወዱ ኖሮስ በውስጤ የማየው ነገርስ ተስፋ ያስቆርጥ ነበር። አቅርቤ የማሳድጋቸው በጣም ተስፋ የሚያስቆርጡ ሰዎች ናቸው። እግዚአብሔር ግን ለሁላችንም ለስራችን ይክፈለና ይህን ገዳም እስከ ምጽአት አይፍታብን። እናንተም አስቡት፣ ቅዱስ ገብርኤል የሚያስባችሁ፣ ድንግል ማርያምም ትባርካችሁ። በምትሄዱበት መንገደኞቹ መንገዳችሁን የቀና አድርጎ በሰላም ያደርሳችሁ። በየቦታችሁ ማሳው፣ ጋጡ፣ በረቱ፣ የስራ ቦታችሁ፣ ቢሮ ሁሉ ተትረፍርፎ ሰላምና በረከት ይቆያችሁ። የት ቆይቶ መጥቶ ነው፣ የት ቆይታ መጣ ነው ብሎ እግዚአብሔር ግርማችሁን ቀይሮ እንደ ማንነታችሁ ተቀይሮ ያያችሁ ሁሉ እስኪደነቅ ድረስ በበረከት በረድኤት ይሙላችሁ መድኃኔዓለም ኢየሱስ። አባታችን ሆይ በሰማያት ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ለዘላለም አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ሥልጣንን የሰጠ አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። ስማ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝበ በስናውቅ በድፍረት ሳናውቅ በስሕተት በነቢብ በግብር በሠራነው የማይሰራ ኃጢአት እግዚአብሔር ይፍታ። ባህር ማዶ ያላችሁ ልጆቼ አሁንም ደጋግሜ እላለሁ፣ ከሰራችሁት የኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እንግዲህ አንድ ጊዜ ደመቅ ያለ ዝማሬ እየዘመርን ታቦተ ሕጉን ወደ መቅደስ እንመልሳለን። በደብረ ዘይት መምጣት የምትችሉ ሊቃውንተ ቤተ ክርስቲያን ሁልጊዜ ጠሪም አያስፈልግም፣ ጠሪ አያስፈልግም። ቤታችሁ ነው፣ ገዳማችሁ ነው። እስከ መመንኮስም ድረስ ይፈቀድላችኋል፣ ችግር የለምና መንኩሳችሁ መኖርም ፈቃድ አላችሁ፣ መብት አላችሁ። በተረፈ ግን አገልግሎ ለመሄድ ደግሞ የራሳችሁ ገዳም ነው። ምዕመናን፣ ወጣቶች አይዟችሁ፣ አብረን እንተባበርባት። ወንቅሸትን ጠላቷ የበዛ ለምንድን ነው? ጠላቱ የበዛ? ጠላቱ የበዛ እውነተኛ ቦታ ስለሆነ ነው። ሰይጣኑም ሰይጣን የማይወደዋል፣ ይደግፈዋል። እና ከልጅነት እስከ እውቀት ከሰራን የኃጢአት ማሰሪያ የተፈታን ነፃ የወጣን ያርገን። ከታሰርንበት የሰይጣን ማሰሪያ የተፈታን ነፃ የወጣን ያርገን። እያመሰገንን እንሄዳለን። ንፍሮ ዝክር አለ፣ ንፍሮ ዝክር አለ። ሁላችሁም በየበሩ ይጠብቃችኋል። ያችን ንፍሮ ወስዳችሁ አድርቃችሁ ወደ ውጭ ሀገር ብትሰዷትም ለታመመ ችግር የለም። ድንግል ማርያም አብራ ትሄዳለችና ቅዱስ ገብርኤል አብሮ ይሄዳልና የታመሙት ይፈወሳሉ። 30 ዓመት 40 ዓመት ተሸብሽበው ሽባ የነበሩት ሁሉ ንፍሮን እንዲሁም አሁን ወደፊት የንፍሮ ውሃም አብሮ መሰጠት አለበት። የገብርኤል በዓል ሲከበር የንፍሮ ውሃም አብሮ መታደል አለበት ከንፍሮ ጋር። ንፍሮውን ይዝቃል፣ እንደገና ደግሞ መረቁን ይጠጣል፣ ዲያብሎስ ይቃጠላል፣ የሰው ልጅ ከስራቱ ይፈታልና። ጸጋ ነሣእነ ሕይወተ ረከብነ፣ ጸጋ ነሣእነ። ተንቀሳቀሱ፣ መንገዱ ከፈት አድርጉ። በኃይለ መስቀሉ በኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ በኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ናአኵቶ ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ናአኵቶ ወንሴብሐከ። ምንጣፉን የምታነጥፉት አታቋርጡብን፣ ከሆነ አይቀር ምንጣፉን የምታነጥፉ አታቋርጡብን። እልል በሉ፣ ደስ ይበላችሁ።
ታቦታችን ግባ በሰላም፣ ታቦታችን ግባ በሰላም፣ ታቦታችን ግባ በሰላም፣ ታቦታችን ግባ በሰላም፣ ግባ በሰላም፣ ግባ በሰላም፣ ግባ በሰላም፣ ግባ በሰላም፣ ታቦታችን ግባ በሰላም፣ ታቦታችን ግባ በሰላም፣ ታቦታችን ግባ በሰላም፣ ታቦታችን ግባ በሰላም፣ ግባ በሰላም፣ ግባ በሰላም፣ ግባ በሰላም፣ ግባ በሰላም፣ ታቦታችን ግባ በሰላም፣ ታቦታችን ግባ በሰላም፣ ታቦታችን ግባ በሰላም፣ ታቦታችን ግባ በሰላም፣ ግባ በሰላም፣ ግባ በሰላም፣ ግባ በሰላም፣ ግባ በሰላም፣ ታቦታችን ግባ በሰላም፣ ታቦታችን ግባ በሰላም፣ ታቦታችን ግባ በሰላም፣ ታቦታችን ግባ በሰላም። ዛሬ ከበረ በዓለም መድኃኔዓለም። ዛሬ ከበረ በዓለም መድኃኔዓለም። በዓለም፣ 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 በዓለም ዛሬ ከበረች እመቤቴ የሰማይ ቤት። ዛሬ ከበረች እመቤቴ የሰማይ ቤት። እመቤቴ፣ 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 እመቤቴ ዛሬ ከበረ ገብርኤል ያ ባለሟል። ገብርኤል፣ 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 ገብርኤል ዛሬ ከበረ ጊዮርጊስን አበፈረስ። ጊዮርጊስን፣ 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 ጊዮርጊስን ዛሬ ከበረ ዮሐንስ የነፍሴ ዋስ። ዮሐንስ፣ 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 ዮሐንስ ዛሬ ከበረች እመቤቴ የሰማይ ቤት። እመቤቴ፣ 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 እመቤቴ መልካም ገበያ ገበየነ፣ መልካም ገበያ ገበየነ። መልካም ገበያ ገበየነ፣ መልካም ገበያ ገበየነ። አሰድ ማርያምን ባሏን አከበርን፣ አሰድ ማርያምን ባሏን አከበርን፣ መልካም ገበያ ገበየነ። መልካም ገበያ ገበያችን፣ መልካም ገበያ ገበያችን። ያይሰድ ማርያምን ባሏን ያያችው፣ ያይሰድ ማርያምን ባሏን ያያችው፣ መልካም ገበያ ገበያችው። መልካም ገበያ ገበየነ፣ መልካም ገበያ ገበየነ። አይን ያለማየ እግሬ ደርሶ፣ አይን ያለማየ እግሬ ደርሶ። አሰድ ማርያም ላይ ክርስቲያኑ ፈሶ፣ አሰድ ማርያም ላይ ክርስቲያኑ ፈሶ፣ አይን ያለማየ እግሬ ደርሶ። ከርሞ እንገናኝ ላመት፣ ከርሞ እንገናኝ ላመት።